ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው እንዲህ ይለናል። ውድ የአማራ ሕዝብና ሀገር ወዳድ ኢትዮጵያውያን፣ በመጀመሪያ በያላችሁበት በጦርነትና በኑሮ ውድነት እንዲሁም በጨፍጫፊው የአብይ አህመድ ስርዓት በደሎችን ተቋቁማችሁ በጽናት ለምታስቡንና ለምታግዙን ሁሉ ሰላምታችን በያላችሁበት ይድረሳችሁ። ውሻውን የገደለ ጌታ ታውቃላችሁ? እንግዲያውስ እኔ ላስተዋውቃችሁ። የአብይ አህመድ ጨፍጫፊ አገዛዝ በአማራ ሕዝብ ላይ የዘር ማጥፋት አዋጅ አውጆ በደሙ በገነባት እናት ሀገሩ አማራው አይሆኑትን ሲሆን በአይናችን እያየን ጥፋትና ሞት በገሃድ በአይናችን እያየነው ሲመጣብን ለምንና በምን በደላችን ይህን መከራ እንቀበላለን በማለት መሳሪያችንን ይዘን ጫካ ገባን። ዓመት ባልሞላው ጦርነት የአብይን ስርዓት አፈራርሰን ጊዜያዊ አስተዳደር እያቋቋምን ትግሉን በተቀላጠፈ አኳኋንና በአስገራሚ ፍጥነት መላው ህዝባችንን አሰልፈን አሁን ካለንበት የትግል ከፍታ ላይ ደርሰናል። በዚህም የትግላችን ጉዞ ውስጥ ዛሬ ላይ ተገልጦ የምናየው የአብይን አይረቤነትና የአማራ ጠልነት ለተቃራኒ ወገኖች ሳይቀር እናስተምር ነበር። ከትምህርቶቻችን አንዱ አብይ አማራን በተናጠል ለማጥፋት ቆርጦ የተነሳ አረመኔ ጠላት ነው የሚለው መሪ ቃላችን ነበር። በዚህም አቋማችን አብዛኞቹ የአገዛዙ ካድሬዎች ከታላቁ ህዝብና ከፋኖ ጎን መቆማቸውን በይፋ አሳውቀው አብረውን ተሰልፈው እየታገሉ ይገኛሉ። የተቀሩት ጥቂቶቹ ደግሞ ገለልተኛ በመሆን ጦርነቱን በታዛቢነት ይመለከታሉ። የተቀሩት ደግሞ የጌታቸውን ስልጣን ለመጠበቅ ታማኝ ውሻ ሆነው የወለዳቸውን ህዝብ መንከስ ጀመሩ። የአብይን አማራ ጠልነት እያወቁ ራሳቸውንም ክደው በክዳሚነት ለማገልገል ቃል ገብተው በህዝባቸው ላይ የጠላት ተባባሪ በመሆን ጦር አዘመቱ። እነርሱም በዘመቻው ግንባር ቀደም ሆነው ሲሳተፉ ከረሙ። ከአለት ላይ የተገነባው ጽኑ ህዝባችንም በትዝብት የዘመናችን ሹምባሽ ባንዳዎች በማለት ከ1928 እስከ 33 የኢጣሊያ ወረራ እያስታወሰ እንዲህ በማለት በቅኔ ተቀኘላቸው። ጣሊያን ዛሬም አለ መልኩ ተለውጦ፣ ባንዳም ዛሬም አለ መልኩ ተለውጦ፣ መኖር የሚፈልግ የራሱን ህዝብ ሽጦ እያለ ዛሬ ላይ የተፈጠሩብንን ባንዳዎች ይገልጻቸዋል። ስድብንና ወቀሳን የተላመዱ ውሾች ግን ጌታቸውን ሳይቀር የበራቸው ጠባቂ ለማዳ ውሾች መሆናቸውን ለመግለጽ በሚመስል ተግሳጽ ውጣ፣ ተነስ፣ ተቀመጥ ወዘተ እያሉ መሳቂያ መሳለቂያ ሲያደርጓቸው ይስተዋላል። ውድ አማራውያን፣ የአማራ እናት አታሳፍርም። ለሀገራቸውና ለህዝባቸው እንደ ሻማ ራሳቸውን የሚያቀልጡ፣ ህዝባቸውና ሀገራቸውን በነፍሳቸው የሚታደጉ፣ በባዶ እጃቸው የጠላትን አፈሙዝ ጨብጠው እየነጠቁ ማርከው የሚዋጉ፣ ለሆዳቸው ሳይሆን ለህሊናቸው የሚዋደቁ የዘመናችን እሳት ትውልዶች አሉ። ከዚህ ውጭ የሆኑትን ሹምባሽ የወለደች አማራ እንደጨነገፈች እንደመከነች ትቆጥረዋለች። ዛሬ ማለትም በቀን 19/01/2017 ዓ.ም በባህር ዳር ከተማ ከዚህ በፊት ለህወሓት ህዝባቸውን አሳልፈው ሽጠው የአማራን ህዝብ ለማጥፋት የተደረገውን ዘመቻ በመምራትና በማስፈጸም፣ ዛሬ ደግሞ የአብይ አህመድ ገዳይ ቡድን ህዝባችንን ለማጥፋት የምድርና የአየር ኃይል የባህር ኃይል ሳይቀር ተጠቅሞ በሚያደርገው ጭፍጨፋ ታማኝ አገልጋይና ግንባር ቀደም ተዋናይ የነበሩ የብአዴን ስብስቦችን ወደ መኮድ ማሰቃያ እስር ቤት ወስዷቸዋል። በፋኖ ስም እየሰበሰቡ ሲረሽኑበት፣ ሲያስገርፉበት፣ ሲያሰቃዩበት የነበረው ማሰቃያ ጣቢያ እንዲጎበኙት ለእነዚህ አመራሮች መፍቀዱ የሚበረታታ ነው። ውድ የትግላችን ደጋፊዎች፣ በዚህ ማጎሪያ ጣቢያ የተረሸኑ ንጹሐን አማራዎች በአንድ ቀን ይቅርና በ365 ቀናት እንኳ የቁጥሩን የምናውቀው አይመስለኝም። በዚህም የንጹሐን ጭፍጨፋና ግድያ እጃቸው የነበረባቸው የአብይ ከዳሚዎች የተጨፈጨፉበትን የንጹሐን መቃብር ማየታቸው ለአማራ ህዝብ እጥፍ ድርብ ደስታ ነው። ትግሉን ስንጀምረው የአብይን አማራ ጠልነት እያወቁ ጆሮ ዳባ ልበስ በማለት ሲከድሙ የነበሩ ካድሬዎች የተያዙት ለፋኖ በማገዛቸው ሳይሆን ስርዓቱ መሸነፉን ሲያውቁ ከአጠገቡ ያሉትን ሚስጥር አዋቂ ውሾችን አጥፍቶ የመሸሽ የመጀመሪያው ተግባሩ ነው። በአማራነታችን እንዲህ አይነት ውርደት ሲደርስብን ማየት ጸጉር ቢያስነጭም በግድያችንና በሞታችን እኩል ከገዳዮቻችን ጋር ሲደሰቱ የነበሩ ባንዳዎች በሚታመኑለት ጌታቸው ተከድተው በዱላ እየተዛቁ ሲታሰሩ ማየት ግን ለህዝባችንም ለሰራዊታችንም ሳቅ ነው። አብይ የደርግን የውድቀት ዘመን በተግባር እያሳየን ነው። ስለሆነም የቀረችን የትግል መንገድ ለመጨረስ በትብብር እንድንቀጥል አደራ ማለት እፈልጋለሁ። የአብይ ስርዓት በደማችንና በመስዋዕታችን ይወድቃል። ባንዳዎች በጊዜው ይዋረዳሉ። የአማራ ህዝብ ነጻ ይወጣል። ድል ለአማራ ፋኖ ሲል ሻለቃ ዝናቡ ልንገረው ከትግል ሜዳ መልእክቱን አስተላልፏል።
መስከረም 19 ቀን 2017 ዓ.ም ከፋኖ አደረጃጀቶች የቀረበ የትግል ጥሪ። የብልጽግና አገዛዝ የአማራን ሕዝብ ዘር ለማጥፋት የመጨረሻ ያለውን ፋሽስታዊ የጥፋት ዘመቻ ለመክፈት ከሁሉም የሀገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት በኢትዮጵያ አየር መንገድ አማካኝነት ወደ ተለያዩ የአማራ ግዛቶች ሲያጓጉዝ ሰንብቷል። አረመኔው ስርዓት በመደበኛ ውጊያ በህዝብ ላይ ከሚያደርሰው ጭፍጨፋ ጎን ለጎን የአማራ ህዝብ ራሱ እንዳይከላከል በሚል እሳቤ በተቆጣጠራቸው ከተሞችና ጥቂት ቀበሌዎች ያሉን ነዋሪ አንጡራ ሀብት የሆነውን የግል መሳሪያና ሌሎችን ግለሰባዊ ቁሳቁስ በመዝረፍ ህዝቡ እንዳይነሳ አድርጎ ለመቅበር ርብርብ እያደረገ ይገኛል። በዚህ እኩይ ወንጀል የተሰማሩ አካላት ነገ በዓለም አቀፍ የጦር ወንጀል ተጠያቂ የሚያደርጋቸውን አንድን ህዝብ በማንነቱ ብቻ ለይቶ ለዓመታት የዘር ማጥፋት ወንጀልን ለሚፈጽም ቡድን ሎሌነት መታወቂያቸው በሆኑ አሻንጉሊት ጀኔራሎች ፊት አውራሪነት ጦርነቱን ለማካሄድም የመጨረሻ ዝግጅቱን አጠናቆ ወደ ተግባር ገብቷል። በአንዳነት መልኩ እነማንን ይመስላል ቢባል በሀገሪቱ ብሔራዊ ጦር ስም በተደራጀው ወራሪ ሰራዊት ውስጥ የሚገኙ የአማራ ጀኔራሎችን፣ ኮሎኔሎችን፣ ከፍተኛ ወታደራዊ መኮንኖችን ቢባል ማጋነን አይሆንም። ከህዝብ አብራክ ወጥቶ የራስን ህዝብ ለሚጨፈጭፍ፣ በፍቅረ ስልጣን ሰክሮ በድሃ ህዝብና በድሃ ሀገር ሀብት መሳሪያ ሸምቶ በስሁት የፖለቲካ ሀሳቤ የዘር ማጥፋት ተግባር ለሚፈጽም ቡድን ቀጥተኛ በሆነ መንገድ የሚመሩ፣ የሚያዋጉ፣ የሚያደራጁ በኢትዮጵያ ምድር የበቀሉ ክፉ አረሞች ባንዳዎች የሚል ስያሜ ቢያንስባቸው እንጂ አይበዛባቸው። ጸረ አማራው አብይ አህመድ አሽከሮች በጀነራል አበባው ታደሰ ዘራችንን የማጥፋት አጋፋሪነት፣ በጀነራል ዘውዱ በላይ፣ ጀነራል አዳሜነህ መንግስቴና መሰል ፊት አውራሪዎች ከትናንት እስከ ዛሬ ለአማራ ህዝብ ጠላቶች የሎሌነት ተልእኮን አንግበው ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለው ቀጠና ተካፍለው የዘራችንን ማጥፊያ መሳሪያዎችን አሰራጭተው ወደ ስራ ገብተዋል። ለዚህ የዘር ማጥፋት ዘመቻ ተፈጻሚነት ሲባል በባህር ዳር ከተማ ዙሪያ ገዥ መሬቶች ላይ ቢኤምን ጨምሮ የተለያዩ ሜካናይዝድ የጦር መሳሪያዎችን ጠምደዋል። የአየር ኃይሉና የድሮን ኦፕሬተሮች ወደ ስራ ገብተዋል። ከሰሞኑ የተተኮሱት የድሮን ቦምቦችም የዚሁ እቅድ አካል ናቸው። የዚህ ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘውን የብልጽግና ስርዓት ከውድቀት መታደግን፣ በአንጻሩ የህልውናን የፍትህ ትግሉን መቀልበስ ጉዳይነት ያነገበ ነው። ከአንድ ዓመት በላይ በዘለቀው ይፋዊ ጦርነት የክልሉን የጸጥታ መዋቅር በማፈራረስና የወራሪውን ሰራዊት የኃይል ስምሪት በማዛባት ግዙፍ ቁጥር ያለውን ዘመን ያፈራውን የጦር መሳሪያ የታጠቀውን የብልጽግና ሰራዊት በማሽመድመድ ላይ የሚገኘው የፋኖ ኃይል በአኩሪ ቁመና ላይ መገኘቱን ስንገልጽ በታላቅ ክብርና ኩራት ነው። በተደጋጋሚ አውደ ውጊያዎችን በማድረግና ድልን በመቀዳጀት የጠላትን ወታደራዊ ቁመና በእጅጉ እንዲሟሸሽ ያደረገው የፋኖ ኃይል ባገኘው የውጊያ ልምድ፣ በታጠቃቸው መሳሪያዎችና ወታደራዊ ስምሪት በሚሰጡት አመራሮች ታግዞ ትግሉን ታምር በሚባል ደረጃ ላይ አድርሶታል። ይህ እውን ይሆን ዘንድ የመላው ህዝባችን ሁሉን አቀፍ ተጋድሎ የአንበሳውን ድርሻ ይወስዳል። የመጨረሻ የሚል ወታደራዊ ኦፕሬሽን ማቀድ የማይሰለቸውና ጦርነቱ መደበኛ ስራው ያደረገው የብልጽግና ስርዓት ያቀደውን ይህንን ዘመቻን በማክሸፍ ኃይላችንን እንደምናጠናክር ለአማራ የህልውና ትግል ደጋፊዎች እናረጋግጣለን። በመሆኑም በመላው አማራ የምትገኙ የአማራ ፋኖዎች እንዲሁም በአብይ አህመድ ሞት ለታወጀብህ የመላው ህዝባችን የሚከተሉትን ጥብቅ ጉዳዮች ማስገንዘብ እንወዳለን። አንደኛ፣ በየትኛው አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች ፋሽስታዊውን አብይ አህመድ በዓለም አደባባይ የምናወረድበትን፣ ብልጽግናን የምንቀብርበትን፣ ህዝባችን በምልአት የምናስታጥቅበትን ዘወትራዊ ዝግጁነት እንዳለ ሆኖ ቀሪውን የትጥቅም የተተኳሽም ግብዓት ከወራሪው ሰራዊት የምናሟላ መሆናችን ታውቆ የገባውን ጠላት እረፍት በመንሳት፣ በመደምሰስ፣ በመማረክ ማሸነፍ ብቻ አስበን ትግላችን በድል ለመቋጨት በተግባር በትግል ሜዳ ያለመንጠባጠብ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገኝ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ወጣት አቅምና ጉልበቱ የፈቀደለት መላው ህዝባችን አለኝ የሚለውን ዱላም፣ ቆመጥም፣ መጥረቢያም፣ ማጭድም፣ አካፋና ዶማም ይሁን ያለህን ይዘህ ቀጠናህን ከዚህ ጭራቅ ስርዓት እንድታጸዳ የአማራ ፋኖ ጥሪውን ያቀርብልሃል። በዱላ ወጥተህ የፈለገህን ዓይንህን ያረፈበትን መሳሪያ ታጥቀህም ልጆችን ከሚጨፈጭፍ፣ ሚስትን ከሚደፍር፣ ከብቶችን ከሚዘርፍ፣ ሰብልን ከሚያቃጥል አራዊት ሰራዊት ቀይህን እንድታጸዳ በድጋሜ ጥሪያችንን እናቀርብልሃለን። ሶስተኛ፣ መከላከያው አድማ ብተና የሚሊሻ አባላት ልብ ገዝታችሁ የትናንት ወንጀላችሁ ጸጽቷችሁ በበደል ላይ በደል ላለመፈጸም በንስሐ ተመልሳችሁ ካለቆቻችሁ የጥፋት ቀንበር ነጻ ወጥታችሁ በህዝባችሁ ላይ እየደረሰ ያለን ዓይን ያወጣ የዘር ማጥፋት ድርጊት በተግባር አውግዛችሁ የፋኖ ኃይል በመቀላቀል ታሪክ የማይፍቀው አኩሪ ገድል ትፈጽሙ ዘንድ እናቀርብላችኋለን። አራተኛ፣ የብልጽግናው ቡድን ለዚህ አሳፋሪ ተግባር ባዘጋጃቸው የማጎሪያ ካምፖች ወጣቶችን በገፍ እያጎረ በመሆኑ ማንኛውም የአማራ ወጣት ራሱን በመከላከል ከብልጽግና የእልቂት ድግስ በመራቅ ይልቁንም ፋኖን በመቀላቀል ታሪክና ዘመን የጣለበትን አደራ በመቀበል የራሱንና የአማራን ሕዝብ ህልውና እንዲታደግ ሀገሩንም እንዲያድን ጥሪ እናቀርባለን። አምስተኛ፣ ጠላት በተከታታይ እያደረገ ያለውን ሊያደርገው ያስበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎውን በስኬት ለመቋጨት በሚካሄደው ሁሉን አቀፍ ውጊያ በህዝባችን ላይ ሊደርስ የሚችለውን ጉዳት መቀነስ ይቻል ዘንድ ከመስከረም 23 2017 ዓ.ም ጀምሮ ላልተወሰነ ጊዜ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ ይሆናሉ ሲል ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ በአንድነት ገልጸዋል። የአማራ ፋኖ በጎጃም የበላይ ዘለቀ ብርጌድ እንደተለመደው በዛሬው ዕለት ጠላትን እንደ ቄጠማ ሲያስረግደው ውሏል። ጠላት እናቶቻችን እህቶቻችን አገራማን ብለው ጸሎት ከሚያደርጉበት ቤተክርስቲያን ውስጥ አስገድዶ ስብሰባ ትፈለጋላችሁ በሚል የህዝብ መሰብሰቢያ አዳራሽ ስብሰባ መጀመሩን መረጃው የደረሰው የማቻከል ወረዳ ፋኖ የበላይ ዘለቀ ብርጌድ ለአሰሳ በወጣው የጠላት ኃይል ላይ በተወሰደ መብረቃዊ ጥቃት ሁለት የአገዛዙ ከፍተኛ አመራሮች ከፋኖ በተተኮሰ ሞርተር ማቁሰል ሲቻል አንድ አድማ በታኝ ከነሙሉ ትጥቁ መማረክ ተችሏል። በተጨማሪም የብልጽግና ተላላኪ ባንዳ ካድሬዎች ስብሰባውን ትተውት እንደፈረጠጡ ስብሰባው ሳይካሄድ መዋሉም ተነግሯል። በተጨማሪም የብልጽግና ተላላኪ ባንዳ ካድሬዎች ስብሰባውን ትተውት እንደፈረጠጡ ስብሰባው እንዳይካሄድ ማድረግ ተችሏል ሲል የብርጌዱ ህዝብ ግንኙነት ኃላፊ ገረመው ታንትጌ ገልጿል። በሌላ በኩል በመተማ ታሪክ ተሰርቷል። የሶስት ክፍለ ጦሮች የጋራ ጥምረት ቅንጅት በጠላት ሰራዊት ላይ ድል መቀዳጀቱን የሶስቱን ክፍለ ጦሮች አመራሮች ተናግረዋል። ጠላትን በመተማ ድባቅ መምታታቸውን የገለጡት በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር፣ አጣናዋሴ ክፍለ ጦርና በአርበኛ ሰለሞን አጠና የሚመራው የአማራ ፋኖ በጎንደር ካራማራ ክፍለ ጦር ናቸው። አርበኛ ብርሃኑ ነጋ ድሉን አስመልክቶ ሲገልጽ ከሳምንት በፊት የእኛን ምት መቋቋም ተስኖት ወደ ሱዳን የፈረጠጠውን በአረም ስራ ላይ የተሰማራውን ሰራዊት ለመመለስ በሄሊኮፕተር የታገዘ ውጊያ ከፍቶብን ነበር። ያለ የሌለ ኃይሉን አጠራቅሞም ውጊያ ቢከፍትብንም የመጣውን የጠላት ሰራዊት ከፍተኛ ጉዳት አድርሰንበታል ብሏል። ኮኪት ላይ የብልጽግና ሰራዊት ያረጋ ከበደ አድማ ብተና አስከሬኑ ሲለቀም ውሏል ያሉት ክፍለ ጦሩ አመራሮች የድላችን ሚስጥሩ ቅንጅታችንና ህዝባችን ከጎናችን በመሰለፉ ነው ሲሉም አክለዋል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።